السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين። اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين። إن شاء الله تعالى ዛሬ 10ኛው የረመዳን ቀን ነው። በዛሬው ዕለት ደግሞ በአላህ ፍቃድ ይዤላችሁ የቀረብኩት አርዕስት የመላእክቶች አለቃ ጅብሪል አለይሂ ሰላም ይላል ማለት ነው። ኢንሻአላህ ወደ ውስጥ ስንገባ ደግሞ ምናያቸው ነጥቦች ይኖራሉ። ስለሱ ማንሳት ያስፈለገበት ምክንያት እንደሚታወቀው ተውሂድ የተፈጠርንለት ዋና ዓላማ ነው። ይህ ተውሂድ ይሳካ ዘንድ ግን፣ ህዝቦች ይቀበሉት ዘንድ ግን በየጊዜው ትምህርት ሊሰጣቸው ይገባል። ምክንያቱም አገራችን በባዕድ አምልኮ ተወራለች። ባዕድ አምልኮ ሲባል ቀጥታ ለሰይጣን ሄዶ ሰይፉ ጨንገሬ፣ አዳል ሞቴ፣ ወሰንጋሎ፣ ራሂሎ ለሚባሉት ለነ አንበሶ ሄዶ እርድ ማረድ አይደለም። ከአላህ ውጭ ማንኛውም አይነት አምልኮ ይሰጥ ባዕድ ነው፣ የሚታወቅ ነገር አይደለም። ምክንያቱም እኛ ወደዚህ ምድር የተላክነው አንድ አምላክን፣ ያ ብቻውን የነበረ ማይተኛ ማያንቀላፋ የፍጡራን ሁሉ ፈጣሪ፣ የመላእክቶችም ጭምር የነብያትም ጭምር፣ ዛሬ ዓለም ላይ የሚመለኩት ከሱ ውጭ በጠቅላላ እሱ ነው የፈጠራቸው። ፈጣሪ ሊመለክ ሲገባው ከሱ ውጭ ግን ሌሎች አካላት ሲመለኩ እያየን ነው። ስለዚህ ለዛሬ እሱም በምሳሌነት ማንሳት ያስፈለገበት ምክንያት ለአላህ በጣም የቅርብ ባለመዋል ነው። ተመስክሮለታል። ከመሆኑ ጋር ለሱ አምልኮ እንደማይገባው ምንም ነገር መፈጸም እንደማይችል ምናይበት አርዕስት ይሆናል ማለት ነው። አንደኛ፣ መላእክቶችን አላሁ ሱብሓነሁ ወተዓላ ከብርሃን ነው የፈጠራቸው። የሰው ልጆችን ከአፈር ፈጠረ፣ ጂኖችን ደግሞ ከነበልባል እሳት ፈጠረ ማለት ነው። ጅብሪል አለይሂ ሰላም የ600 ክንፍ ባለቤት ነው። ነብዩ ሰለላሁ ዐለይሂ ወሰለም አላህ እንደፈጠረው በ600 ክንፍ ሲያዩት ማለት ነው አድማሱን ከፀሐይ መውጫ እስከ ፀሐይ መግቢያ ያለውን ሸፈነው፣ ደንግጠውም ወድቀዋል ይባላል። መለኮታዊ ራእይ እሱ ነበረ ወደ ነብዩ ሰለላሁ ዐለይሂ ወሰለም ይዞ የሚመጣ የነበረው ማለት ነው። ይህ ቁርአን የወረደው በጅብሪል አማካኝነት ነው። ቁርአን ያላህ ቃል ነው። ጅብሪል ታማኙ ይዞት ይመጣል። ነብዩ ሰለላሁ ዐለይሂ ወሰለምን ያስተምራቸዋል። እሳቸው ደግሞ ለተላኩበት ህዝብ፣ ለዓለም ህዝብ በጠቅላላ ይህንን መልእክት አድርሰዋል ማለት ነው። አላህ እንዲህ ይላል፣ ወኢነሁ ለተንዚሉ ረቢል ዓለሚን፣ እርሱ ቁርአን በእርግጥ ከዓለማቱ ጌታ አላህ የተወረደ ነው። ወኢነሁ እርሱ ቁርአን ለተንዚሉ ረቢል ዓለሚን በእርግጥ ከዓለማቱ ጌታ የተወረደ ነው። ነዘለ ቢሂ እሱን ይዞት እኮ የወረደው፣ ቁርአንን እኮ ይዞት የወረደው ከሰባት ሰማይ በላይ ካለው ጌታ አላህ ይዞት ለነቢዩ ሙሐመድ የወረደው እኮ አሩሑል አሚን ታማኙ መንፈስ ጅብሪል ነው። እሱ ነው እንግዲህ ይዞት የወረደው። አላ ቀልቢከ በልብህ ላይ፣ ሊተኩነ ትሆን ዘንድ፣ ሚነል ሙንዚሪን ከአስፈራሪዎቹ ነቢያት ትሆን ዘንድ እኮ በልብህ ላይ አወረደው። እንግዲህ ጅብሪል ታላቁ የሚባለውን የሥራ ድርሻ ይዟል ማለት ነው። ምን ማድረግ? የአላህን ቃል አላህ እዚህ ምድር ላይ አልተገለጸምና ለእያንዳንዱ ህዝብ ለተላኩት ነብያት ይዞ ይመጣ ነበር ማለት ነው። የመጨረሻው መልእክተኛም ላይ ይዞላቸው እንደመጣው ማለት ነው። ጅብሪል የመላእክቶች ሁሉ አለቃ ነው። መላእክቶች ቁጥራቸውን አላህ እንጂ ማንም አያውቀውም። ተመልከቱ፣ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? በይተል ማእሙር የሚባል ቤት እንዳለ ሰባተኛው ሰማይ ላይ ነገሩን። መውጫና መግቢያ አለው። በመግቢያው 70,000 መላእክቶች ይገባሉ። ቀኑን ሙሉ አላህን ሲያወድሱ አላህን ሲገዙ ውለው በዛኛው በር ይወጣሉ። የውመል ቂያማ እስኪደርስ ድረስ ድጋሚ chance አይደርሳቸውም አሉ። ከዚህ ምን ተረዳን? መላእክቶች ቁጥራቸውን አላህ እንጂ ማንም አያውቀውም። ምክንያቱም ያ የፈጠረ ፍጡራኖቹን በጠቅላላ በቁጥር ደረጃ ምን ያሉበትን status መናገር የሚችለው ያ ሁሉን አዋቂ እውቀቱ በጣም ረቂቅ የሆነው አላህ ብቻ ነው። ጅብሪል የነዚህ ሁሉ አለቃ ነው ማለት ነው። ምሳሌዎችን ግን ላንሳ የጅብሪልን ታላቅነት ለመነጋገር ማለት ነው። አንደኛ፣ በአሁኑ ወቅት ማለት ነው አርሽን የተሸከሙት አራት መላእክቶች ናቸው። ልብ በሉ፣ አርሽ ማለት አላህ ከፈጠራቸው ፍጡሮች በጠቅላላ በግዙፍነቱ ቁጥር አንድ የሚባለው አርሽ ነው። ከመሆኑም ጋር ይህንን አርሽ አራት መላእክቶች ተሸክመዋል። የውመል ቂያማ፣ የቂያማ ማለት ደግሞ 8 መላእክቶች ይሸከሙታል። የነዚህ የስምንቱ ሐመለቱል አርሽ፣ አርሽን ተሸካሚ የተባሉት መላእክቶች፣ የነ መለከል መውት እያንዳንዱን ነፍስ የሚያወጣ የሆነውን፣ የነ ሚካኤልን ዝናብ በማዝነብ ላይ የተመደበውን፣ የነ አስራፊልን ጡሩምባ በመንፋት ላይ የተመደበውን፣ የነ ሪድዋንን የጀነት ጠባቂ፣ የነ ማሊክን የጀሃነም ጠባቂ። ጀሃነም አሉ የውመል ቂያማ ነብዩ ሰለላሁ ዐለይሂ ወሰለም ትቀርባለች። የት? ማህሸር የሰዎች መሰብሰቢያ ቦታ ላይ አሉ። 70,000 ምን ኖሯት ልጓም ኖሯት አሉ። ይህን 70,000 ልጓም ደግሞ እያንዳንዱን ልጋም 70,000 መላኢካ የያዘው ሆኖ አሉ። ተመልከቱ፣ የነዚህ ሁሉ አለቃ ነው ማን?
ጅብሪል አለይሂ ሰላም። እንግዲህ ይህ ሁሉ ምንን ለማሳየት ነው? የጅብሪልን ኃይለኝነት ለማሳየት ነው። ከመሆኑ ጋር ግን አምልኮ አይገባውም። አላህ ምን አጸደቀለት ለሱ? እንዲህ አለ፣ ذي قوة عند ذي العرش مكين። ذي قوة የኃይል ባለቤት እኮ ነው። ማን? ጅብሪል። عند ذي العرش مكين በዙፋኑ ባልተቤት አላህ ዘንድ የቅርብ ባለመዋል የሆነ እኮ ነው አለ። مطاع ثم أمين። በዚያ ስፍራ ደግሞ የት? በሰማይ ቤት። مطاع ማለት ትእዛዙ እኮ ተሰሚ ነው ባላህ ፍቃድ። ثم أمين ታማኝም የሆነ ነው። እንግዲህ ታማኝነቱን የመሰከረለት ማን ነው? አላህ ነው። አላህ በእነዚህች ሁለት አንቀጽ ውስጥ አራት ነገር አጸደቀለት ለጅብሪል። አንደኛ የኃይል ባለቤት አለው። የኃይል ባለቤትነቱን ማወቅ ከፈለግን በዓለማችን ላይ ለመጀመሪያ ጊዜ ግብረ ሰዶም የሰሩት እነማን ናቸው? የሉጥ ህዝቦች ናቸው። እነሱን መሬትን ሰቅስቆ ነው ወደ ላይ ከፍ አድርጎ ወደ መሬት ድባቅ የመታቸው ማለት ነው። ጅብሪል ስንት ስራዎች ሰርቷል። በጣም ኃይለኛ ነው። ሁለተኛ ጅብሪል ለአላህ በጣም የቅርብ ባለመዋል ለመሆኑ ደግሞ ከዚህ አንቀጽ ተረድተናል። ሶስተኛ ነጥብ ሁሉም መላእክቶች ባላህ ፍቃድ ይታዘዙታል። አራተኛ ነጥብ በጣም ታማኝ ነው። ከአላህ የተሰጠውን ወሂ ሳይጨምር ሳይቀንስ አድርስ ለተባለው መልእክተኛ ያደርሳል ማለት ነው። ጥሩ፣ ይሄን ያህል ስለሱ ከተነጋገርን አሁን ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ተያይዞ አንድ ክስተት ተከስቶ ነበር። ከብዙ ክስተቶች ውስጥ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? ጅብሪል ሆይ ትዘይረን እንደነበረው ትጎበኘን እንደነበረው ከሱ በላይ እንዳትመጣ ምን ከለከለ? በሌላ ዘገባዎች ደግሞ እነ ኢብን ከሲር ተፍሲር ላይ በመጣው ምን ይላል? እንደ በፊቱ ቶልቶሎ ለምን አትዘይረንም? እንግዲህ ቶልቶሎ ይመጣላቸው ነበረ፣ ዘግይቶባቸው ማለት ነው። ከዛ ይህ የቁርአን አንቀጽ ወረደ። ሁልጊዜ እኛ የምናነበው ማለት ነው ሱረቱ መርየም ላይ ምን የሚለው? ወማ ነተነዘሉ ኢላ ቢአምሪ ረቢክ። ጅብሪል ነው እንግዲህ ይሄን መልስ የሰጠው። ወማ ነተነዘሉ እኛ እኮ ምንወርድ አይደለንም፣ ኢላ ቢአምሪ ረቢክ በጌታህ ትእዛዝ ቢሆን እንጂ እኮ ምንወርድ አይደለንም። ልብ በሉልኝ ያላህ ባሪያዎች፣ ጅብሪል የመላእክቶች አለቃ፣ ነቢዩ ሙሐመድ የሰው ልጆች አለቃ፣ እሳቸው ፈልገውት ምነው እንደ በፊቱ ቶልቶሎ አትመጣልንም ሲሉት እሱ ምን የሚል መልስ ሰጣቸው? ጌታህ ካልፈቀደልን መንቀሳቀስ አንችልም፣ መውረድ አንችልም አላቸው። ተመልከቱ፣ ጅብሪል ከዚህ በፊት የጠቀስናቸው ነገሮች ሁሉ ባልተቤት ከመሆኑ ጋር የመላእክቶች አለቃ ከመሆኑ ጋር ምን ማድረግ አልቻለም? ከሰማይ ቤት መውረድ አልቻለም። ስለዚህ ምንም ነገር መፈጸም አይችልም። ከአምልኮ ምንም ነገር አይፈጸምለትም ማለት ነው። ለምን? ሁሉን አስተናባሪ ጅብሪልንም ጭምር አዛዥ፣ ይሄን ፈጽም፣ ወደዚህ ውረድ፣ ከዚህ ቦታ ተመለስ ብሎ ማዘዝ የሚችለው ማን ብቻ ነው? አንድ ኃያል ታላቅ ጌታ አምላካችን አላህ ብቻ ነው። አንድ ምሳሌ አየን፣ አምልኮ እንደማይገባው ፍጡር ነው ሲጀምር። ከመሆኑ ጋር ግን ያላህ በጣም የቅርብ ባለመዋል ቢሆን እንኳን አምልኮ አይሰጠውም የምንለው ለምንድን ነው? የሁሉ አስተናባሪ አላህ እኔን ብቻ አምልኩ ከኔ ውጭ ማንም ሊመለክ አይገባም ብሎ ከነ ጅብሪል ላይ ከነ ነብዩ ሙሐመድ ላይ ከነ ዒሳ አለይሂ ሰላም ላይ ከማንም ላይ አምልኮን ስለገፈፈ ነው። ሁለተኛ ምሳሌ ለይለተል ኢስራ ወልሚዕራጅ። ኢስራ የሚባለው ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከመካ ቤተል መቅዲስ ድረስ በሌሊት የተጓዙት ነው። ከቤተል መቅዲስ ደግሞ ሰባት ሰማይ ድረስ የተጓዙት ምን ይባላል? ሚዕራጅ ይባላል። ያን ሌሊት ማለት ነው ጅብሪል አለይሂ ሰላም ይዟቸው ሲያርግ ወደ ሰማይ የመጀመሪያው ሰማይ ሰማዕ ዱንያ የሚባለው ደረሱ። ከዛስ ጅብሪል መግባት ፈለገ። ከዛስ የመጀመሪያው ሰማይ ጠባቂ ማነህ ብሎ ጠየቀ። ተመልከቱ፣ የመላእክቶች አለቃ ጅብሪል ወደ ምድር እንኳን አላህ አዞት ወርዶ ነቢዩ ሰለላሁ ዐለይሂ ወሰለምን ይዟቸው ሊሄድ ወዴት? ወደ ከሰባተኛው ሰማይ በላይ ከአርሹ በላይ ወዳለው ጌታችን መልእክት ሊቀበሉ ሰላትን ተቀብለው ሊመጡ ነው። አንደኛው ሰማይ ላይ ግን ተጠየቀ። ማነህ አንተ ተባለ። ጅብሪል አለይሂ ሰላም ምን አለ? ጅብሪል ነኝ አለ። ማን አብሮህ አለ ተባለ። ሙሐመድ አለ አለ። ተጠርቷል ወይ ተብሎ ተጠየቀ። አዎ ተጠርቷል አለ። አንደኛው ሰማይ ተከፈተልን አሉ። ልብ በሉ ያላህ ባሪያዎች፣ ይህን ጥያቄ ሰባቱንም ሰማይ ተጠየቅን አሉ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። የእያንዳንዱ ሰማይ ጠባቂ እንዳለው ተናገሩ። እያንዳንዱ ጠባቂ ምን ያደርጋል? ይጠይቃል። ማነህ አንተ እያለ ጅብሪል ነኝ ይላል። ማን አብሮህ አለ? ሙሐመድ አብሮኝ አለ። ተጠርቷል ወይ? አዎ ተጠርቷል። ይህን ሁሉ አልፈው ነው የሄዱት። ከዛስ ሲድረተል ሙንተሃ የመጨረሻይቱ የቁርቁራ ዛፍ የምትባለው ጋር ሲደርስ ጅብሪል ምን ሆነ? እዛ ጋር ተዋቸው። እሳቸው ቀጠሉ መሄድ። ከሰባት ሰማያት በላይ ከአርሽ በላይ ያለው ጌታችን በ50 ሰላት አዘዛቸው። ያን ይዘው ተመለሱ። ለምን ይሄን ማንሳት ፈለግኩኝ? አንደኛ ለመውረድም ያላህ ፍቃድ አስፈለገው። ሁለተኛ ሰማይ ቤት ተመልሶ ለመግባትም እንደፈለገ አይገባም አይደል ጅብሪል። አገራችን ላይ ግን በዚህ በወሎ በተለይ ወሎ የዑለማ ሀገር ነው ይባላል። የሚከተለውን ክህደት ግን ከዛ ከወሎ ሲመነጭ ሰምተናል ማለት ነው። ጭራሽ በመንዙማ አሁንማ በየቤቱ እንዲገባም እየተደረገ ነው።
ይህ የክህደት እምነት ምን የሚል
መጂድ ሐጂ ቡሽራ የራቀው ገበር ጀበን አገላባጭ ነበር የቀዷ ደብተር ለውሐል መሕፉዝ አይቶ ነበር ሲናገር። ሰይድ ቡሽራ ሰይድ ቡሽራ ገታ ቀምጣላው ገበር ጌቶችን ሰይድ ቡሽራ ገታ ቀምጣላው ገበር ከልካይም የለበት ሲዘልቅ እልፍ ይበር ጨዋታው ነበረ ቀዷ ቀደር ጋር።
መንዙማ ባዩ ሙሐመድ አወል የተባለው ስንቶችን ያጠመመው ሰው እንዲህ ሲል መንዙማ ይነዝማል። ሰይድ ቡሽራ ገታ ቀምጣላው ገበር ከልካይ የለበትም ሲዘልቅ እልፍኝ በር ጨዋታው ነበረ ቀዷ ቀደር ጋር። ተመልከቱልኝ ይሄን ክህደት። ሰይድ ቡሽራ ገታ የሚሉት የገታው ሸህ በመባል የሚታወቀው ነው ይላሉ። ከዚህ በፊት ገታ በሚል የተለቀቀ ትምህርት አለ። እሱም ማዳመጥ ትችላላችሁ። በጣም ብዙ ክህደት አለባቸው። እዛ በቴሌቪዥን በቀጥታ የተላለፈ ነው። እንዲህ በስሚ ስሚም አይደለም፣ የጫት ወሬ ነው እንዳይባል ፋና የሚባለው ሙስሊሞችን ለማጥመም ሌት ተቀን ደፋ ቀና የሚለው ቴሌቪዥን ላይ የተላለፈ ፕሮግራም ነው። እዛ ላይ አስጎብኚው የቀብር አስጎብኚው ምን ይላል? ሸህ ሰይድ ቡሽራ እሳቸውን ተከትሎ የሰገደ ሰው እሳት አይነካውም። ተመልከቱልኝ ይሄን ክህደት። ነብዩ ሰለላሁ ዐለይሂ ወሰለምን ተከትለው የሰገዱት እንኳን ከእሳት መጠበቅ ቃል አልተገባላቸው። ስራ ሰርተው እሳቸው የመሰከሩላቸው ነብዩ የመሰከሩላቸው ሲቀሩ ገና የፍርዱ ቀን ነው የሚታወቀው። ዛሬ ግን እነዚህ ሰዎች ምን ይላሉ? የገታው አምላኪዎች ማለት ነው። የገታውን ሸህ ተከትሎ ሰላት የሰገደ ሰው ጀሃነም አይነካውም። ይህንንም በማስመልከት የሆነ እገሌ የሚባል ሰው በኪሱ ቡና ይዞ ከሳቸው ጋር ሰላት ሰገደ ይላል። ከዛ ከሰላት በኋላ ለሳቸው ጀባ አለው። መረቁትና ቆላው አሉት፣ እንዲቆላ ቡናው ማለት ነው። አልቆላ አለ። ምንድነው ይሄ ቡና? ከኛ ጋር አብረህ ሰግደህ ነበር እንዴ ያሉት። ከዛ በኋላ አረ ከኛ ጋር አይደለም የሰገደ እኛን ያየ እኮ እሳት አይነካውም አሉ የሚባልላቸው ክህደት የሚስተላለፍበት ግለሰብ ነው ማለት ነው። ይህ ሰይድ ቡሽራ የሚባለው ሰው ማለት ነው ብሏል ተብሎ ስለሆነ የተላለፈው ሰይድ ቡሽራ ገታ ቀምጣላው ገበር ከልካይ የለበትም ሲዘልቅ እልፍኝ በር ሰማይ ቤትን አቋርጦ ሲሄድ እኮ የሚከለክለው የለም እያሉ ነው። ግን ተመልከቱ፣ ጅብሪል ተጠይቋል ማነህ ተብሎ አንድ በል። ሁለተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተጠርተዋል ወይ ተብለው ነው ሰማይ ተከፍቶላቸው የገቡት። ይሄ ግን የገታው ሸህ የሚባለውን ግለሰብ ምን ይሉለታል? ሰማይ ቤትን አልፎ ሲሄድ እኮ ከልካይ የለበትም አሉ። አንድ ሁለተኛ ጨዋታው ነበረ ቀዷ ቀደር ጋር ማለት የአላህን ውሳኔ ለውሀል መሕፉዝ ላይ የተቀመጠውን ምን ያደርጋል ይላሉ? እንደፈለገ ይበረብረዋል ይላሉ። የአላህ ባሪያዎች ሆይ ተመልከቱ እንግዲህ አገራችን አሁን ረመዳን ከገባ 10ኛ ቀን አይደለ? እስካሁን ድረስ ረመዳንን ጾም ይሄ ያስፈጠራል ምናምን የሚል አርዕስት ተነጋግረናል? አልተነጋገርንም። ለምን? የሀገራችን ጉድ ማለት ነው። 30ውንም ረመዳን ስለ ሽርክ፣ ስለ ተውሂድ፣ ስለ ቢድዓ፣ ስለ ሱና ብንነጋገር እንኳን ማለት ነው አያልቅም። የሽርክና የቢድዓ ጉዳይ ሳይስተካከል ደግሞ ስለ ሰላት ቢወራ፣ ስለ ረመዳን ቢወራ፣ ስለ ሌሎች አርዕስቶች ቢወሩ ዋጋ የለውም፣ ተሸዋውዶ ማለፍ እንጂ ማለት ነው። ስለዚህ ተመልከቱልኝ እንግዲህ የአላህ ባሪያዎች አላህ ጅብሪልን አለይሂ ሰላም ታላቅ መልእክተኛ ከመሆኑ ጋር አምልኮ በፍጹም ለሱ እንደማይገባው አገራችን ላይ ለምሳሌ ማለት ነው ጅብሪልን አስመልክቶ ጅብሪል ሆይ መንገዴ ላንተ አደራ ሰጥቻለሁ ይሉታል ነሷራዎች። ተመክተንብሃል፣ የሆነ ነገር ፈጽምልን፣ ጠብቀን፣ መንገዱን እኮ ላንተ አደራን የሰጠንህ እያሉት ነው። እሺ ይሄን ሙሐመድ ነኝ፣ አብደላ ነኝ፣ ተማም ነኝ፣ አይሻ ነኝ የምትባለዋ ምን ትልሃለች? አዑዙ ቢላህ ይሄ ሽርክ ነው ትላለች። ለምን ስትላቸው ጅብሪል እኮ ፍጡር ነው ይለሃል። በጣም ጥሩ፣ እዚህ ድረስ እንደመጣችሁት እስከ ጥግ ሂዱልኝ። አሰላሙ አለይካ ያ ቀመረል መካ፣ ልቤ ባንቱ በርሶ ተመካ። ክህደት ነው አይደለም? ይሄ ሽርክ እኮ ነው። አንቱ የመካው ጨረቃ ሆይ ልቤ እንግዲህ ተወኩል የሚቋጠረው የት ነው? ልብ ላይ ነው። ባንቱ በእርሶ ተመካ። ተወኩልን አንስተው ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲሰጧቸው ያው ጅብሪል አሁን በህይወት አለ፣ አሁንም ድረስ አለ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሞተዋል። ከመሆኑ ጋር ሁለቱም ፍጡር ናቸው። አንደኛው ሞተዋል፣ አንደኛው በህይወት አለ። ጅብሪል የኃይል ባለቤት ነው። ከመሆኑም ጋር መንገድ አደራ አይሰጠውም። ከፈለገ እኮ መሬትን መሰቅሰቅ ይችላል እኮ የሉጥ ህዝቦችን እንዳጠፋው። ነገር ግን አንዲት መኪና ባጃጅም ትሁን ሲኖትራክም ይሁን ቅጥቅጥም ይሁን አውሮፕላንም ይሁን የከውኑ አስተናባሪ የዩኒቨርሱ አስተናባሪ አላህ ብቻ ሆኖ ሳለ ለፍጡራኑ ጅብሪል መስጠት ባላህ ላይ ማጋራት ከሆነ ከአላህ ውጭ ባሉት ፍጡር በሆኑት በነብዩ ሰለላሁ ዐለይሂ ወሰለም መመካትም ሽርክ ነው። እወቁ ይሄንን። ጅብሪልን ማምለክ ክህደት ነው ብሎ ነብዩ ሙሐመድን ማምለክ ክህደት ነው ያላለ ሰው እስልምና ውስጥ አልገባም። ለምን? ነብዩ ሙሐመድ ራሱ ምንድናቸው?
ፍጡር ናቸው። ስለዚህ የአላህ ባሪያዎች ሆይ፣ የተውሂድን ነገር እንዲህ በርብረን ነው ልንማማር የሚገባው። የምን ተሸዋውዶ የምን ቀልዶ ማለፍ ማለት ነው። የዛሬው ትምህርት በዚህ አብቅቷል። ባላህ ፍቃድ ደግሞ ሁለት ዱዓዎች እናያለን ማለት ነው። አንደኛ ሱረቱል በቀራ መጨረሻው ላይ ያለው ማለት ነው። ربنا لا تؤاخذنا إن نسينا أو أخطأنا ربنا ولا تحمل علينا إصرا كما حملته على الذين من قبلنا ربنا ولا تحملنا ما لا طاقة لنا به واعف عنا واغفر لنا وارحمنا أنت مولانا فانصرنا على القوم الكافرين። ትርጉም ربنا ጌታችን ሆይ፣ لا تؤاخذنا አትያዘን አትቅጣን፣ إن نسينا ብንረሳ፣ أو أخطأنا ወይንም ብንስት፣ ربنا ጌታችን ሆይ፣ ولا تحمل علينا إصرا ከባድ ሸክምን አትጫንብን፣ كما حملته እንደ ጫንክባቸው እንዳሸከምካቸው፣ على الذين من قبلنا ከኛ በፊት የነበሩትን ህዝቦች እንዳሸከምካቸው እንደ ጫንክባቸው፣ ربنا ጌታችን ሆይ፣ ولا تحملنا ما لا طاقة لنا به ለእኛ በርሱ ችሮታ የሌለንን ነገር አታሸክመን፣ واعف عنا ይቅር በለን፣